الله وبركاته። ኡስታዝ፣ ጥያቄ ነበረኝ ይላል። አንድ ባልና ሚስት ግንኙነት በሚያደርጉበት ሰዓት ባል ሁልጊዜም ያስቸግራታል። በመቀመጫዋ ግንኙነት ካላደረግኩኝ ይላታል። ሚስትም ትከለክለዋለች። እሱን መንቀፍ ፈልጋ ሳይሆን በሸሪዓ ወንጀል ስለመሰላት በዛ በኩል ግንኙነት ማረጉ ነውና ሁክሙን ብትነግሩኝ። በዛው በዋናው መስመር ግንኙነት ቢያደርግ ይሻላል ከሚል አንጻር ያው እምቢ ትለዋለች እና ይሄ ሁክሙ እንዴት ነው? ባሌን እምቢ ማለት ያስይዛል ወይ ነው። እና ምንድነው ይሄ ዋናው ባልና ሚስት ግንኙነት በሚያደርጉበት ሰዓት ሴቶቻችሁ نساؤكم حرث لكم فأتوا حرثكم أنى شئتم ብሎ አላህ سبحانه وتعالى የነገረብን አለ። ሴቶቻችሁ ለእናንተ እርሻዎቻችሁ የአዝርዕት እርሻዎቻችሁ ናቸው። እንደፈለጋችሁ ማሳችሁን ወይም እርሻችሁን ማረስ ትችላላችሁ። አላህ سبحانه وتعالى ያለብን ሁኔታ ነው ያለው። عفوا። እና ምንድን ነው፣ መስመር ግን ተቀምጧል። የራሱ መስመር አላህ سبحانه وتعالى አስቀምጧል። ከዚህ ውጭ ባለ ነገር ይህንን የተበላሸ አይነት አካሄድ እሄዳለሁ ማለት አይፈቀድም፣ አይፈቀድም። ይሄ ምናልባትም እዚህ ጋር ተያያዥነት ያለው የሚነሳ ነጥብ አለና ነው። አንዳንድ ሰዎች ከዓብዱላህ እብን ዑመር እንዲሁም ከነ አቡ ሁረይራ እና ከሌሎች ከነ ማሊክ፣ ከነ ናፊዕ፣ ከነ ዓብዱላህ ብን ዘይድ ብን አስለም ምናምን እያሉ የሚለቋቸው ሹብሃዎች አሉ። የለም፣ የለም፣ ይሄ በዱቡር ወይንም ደግሞ በሰገራ መውጫ ግንኙነት አይፈቀድም። ያስጠላል፣ ያስጸይፋል፣ ዘግናኝ ነው። ከብት እንኳ አያደርገው። ይሄ የለም እንደዚህ አይነት። يقول الإمام ابن باز رحمه الله تعالى: مثل هذه المسألة مما قامت الأدلة الصحيحة عن رسول الله صلى الله عليه وسلم بالدلالة على تحريمها حرام، وهي مسألة الوطء في الدبر، በድቡር ግንኙነት ማድረግ ሐራም፣ ሐራም፣ ሐራም። هذه اللوطية المعروفة፣ ይሄ የሊዋጥ አካሄድ ነው። እንዲያውም اللوطية الصغرى ይሏታል እሴት ጋር በሆነ ጊዜ። اللوطية الكبرى ወንድ ለወንድ በሚያደርግበት ሰዓት ይህንን የሚያደርጉበት አለ። فهي محرمة፣ ሱግራነቷ ከዛኛው አንጻር እንጂ በጣም ትልቅ من كبائر الذنوب ነው፣ ኃጢአት ነው። ይሄ محرمة، هذه المسألة محرمة ومنكر ومن الكبائر፣ ከትልልቅ ኃጢአት ነው። لأن النبي صلى الله عليه وسلم حذر من ذلك፣ ነቢዩ ከዚህ አስጠንቅቀዋል። وبين፣ ገልጸዋል ነቢይ عليه الصلاة والسلام أن وطء الدبر من الزوجة محرم ومنكر፣ ሴትን ልጅ ያለ መስመሩ ግንኙነት ማድረግ እንግዲህ አማርኛ ነው፣ ክልክል ነው። ያ ማለት በድቡር ግንኙነት ማድረግ ሐራም ነው። وهذا مذهب عامة أهل العلم وجمهوره። ይሄ ነው ያለው። የመጡ ሐዲሶች አሉ ከነቢ عليه الصلاة والسلام: لا ينظر الله إلى رجل أتى رجلا أو امرأة፣ አንድን አላህ በራህመት በእዝነት አይኑ አያየው ወንድ ልጅ ግንኙነት ያደረገና ሴት ልጅ في دبرها أو امرأة في دبرها ግንኙነት ያደረገ አላህ በእዝነት አይኑ አያየውም ብለዋል። ይሄ ማስፈራሪያ ነው። ይሄ ደግሞ ለትልቅ ኃጢአት እንጂ አይነገርም። ይሄ ለትልቅ ወንጀል። رواه الترمذي والنسائي بإسناد صحيح وأحمد رحمه الله تعالى ገልጸውታል። ይሄንን የአላህ إن الله لا يستحيي من الحق፣ አላህ ሐቅን ከመግለጽ አይተውም። አላህ سبحانه وتعالى አያፍርም። لا تأتوا النساء في أدبارهن، لا تؤتوا النساء في أدبارهن፣ ሴቶችን በመቀመጫቸው ግንኙነት አታድርጉ። وفي لفظ في أعجازهن። ነቢዩ عليه الصلاة ملعون من أتى امرأة في دبرها في أحاديث كثيرة ነቢዩ ተናግረዋል። የተረገመ ነው ብለዋል ረሱል عليه الصلاة والسلام። ስለዚህ አይቻልም፣ የለም። የእርሻ ማዕከላችን የአዝርዕት ቦታ ብልት ነው ተቀምጧል። እሱ በቃ በዛ ይብቃቃ። ያ ነው ንጹህ ቦታ፣ ጽዱ ቦታ፣ ከምቾት ጋር ከተለያየ ነገር ጋር ለዚሁ የተዘጋጀ ነገር ስለሆነ ከዚህ ጋር መሆን ያለበት። وهو القبل أما الدبر فليس محل حرث አይደለም፣ ولكنه محل قذر፣ የቆሻሻ ቦታ እኮ ነው። محل غائط فليس محل الحرث ይላሉ ኢማም እብኑ ባዝ رحمه الله። ይሄ ከዓብዱላህ ብን ዑመር መጥቷል ያለው የለም። ይሄ የተሳሳተ ሰዎች በሳቸው ላይ በተለያየ ፈህም አምጥተውት እንጂ የለም፣ ውሸት ነው።
አይጸድቅም፣ አይጸናም፣ የለም፣ አይጸናም። እንደዚህ አይነት የለም። ከተለያዩ ዑለማዎች መጥቷል። ከነ ማሊክ መጥቷል። ማሊክ ራሱ እኔ ከማውቃቸውና ለእኔ አርአያ ሞዴል ይሆኑኛል ካልኩት ዑለማዎች ሐራም ያደረገ አላቅም ብለዋል የሚለው አባባል የለም። ይሄ የለም። ለምን ማሊክያዎች ኢራቅ ላይ ያሉት ራሱ ምን ይላሉ? ይህ ከሸኻችን ሙንከር ነው፣ እየተጫነ ነው። ሰዎች ለመስራት የፈለጉ ሰዎች ናቸው። ወደነ አብዱላህ ብን ዑመር ወደነማን መዝሀብ እንደዚህ እያስጠጉ ለራሳቸው ሊጨማለቁ የፈለጉ የሚያደርጉት ነው። አይቻልም፣ አይቻልም፣ አይቻልም። እንዲያውም እብኑ ባዝ ምን ይላሉ መሰላችሁ? وإنما أراد ابن عمر أنه يجوز أن تؤتى من قفاها في قبلها፣ ከኋላዋ ግንኙነት ማድረግ ይቻላል ሲሏቸው እነዛ ቂሎቹ በመቀመጫዋ መሰላቸው። አይደለም፣ በሰገራ መውጫ ሳይሆን ከኋላ ግንኙነት ማድረግ ይቻላል ማለት ከኋላ በኩል ሁነህ ማለት ነው። ከኋላ በኩል ሁነህ። እንደውም እብኑ ባዝ كالساجدة ይላሉ። ሱጁድ እንደምታደርግ ሆና በዛ መልክ ግንኙነት ማድረግ ይችላል ለማለት የተነገራቸውን እነሱ በሌላ ተረጎሙትና ሄዱ። ይሄ ክልክል ነው፣ እንደዛ አይደረግም፣ እምብየው በይ፣ ሐራም ነው በይው። ላንቺም አንደኛ በጣም መጥፎ ነው፣ በጣም መጥፎ ነው። አንደኛ የራስ ስሜትም የመካፈል እናንተ ሱስ ነው የሚሆነው። በጣም መጥፎ በሽታ ያመጣል፣ የተለያዩ በሽታዎች ያመጣል። የሴት ልጅ እንደዚሁ ለሌላ ነገር የተዘጋጀ ነገር ወደ ሊበላሽና ለህመም ልትዳረግ ትችላለች። ከባድ ነው ይሄ። ይሄ ኃጢአት ነው፣ ወንጀል ነው። በእምቢ እምቢ በይ። ይህንን ነው የምለው። እምቢ በይ። አይሆንም፣ አይቻልም፣ ሐራም ነው ተብሏል። ይህንን በይና ንገሪው። ወላሁ አዕለም። ሁለተኛው እዚሁ ላይ አንድ ሴት ልጅ በልቧ ተደፍታ መተኛት ከሸሪዓ አንጻር እንዴት ይታያል? አይቻልም። ወንድም ሆነ ሴትን ተው ይላሉ። ክልከላው ምንም እንኳ ከራሃነት ቢሆንም ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። አይቻልም፣ ይሄ ክልክል ነው ብለው አህሉል ዕልም ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ በመነሳት እየተናገሩት አለ። كره بعض أهل العلم نوم المرأة مستلقية ወይንም ደግሞ በበጥኗም መተኛትን በጀርባዋም መተኛትን የሚያመጡበት አለ። በጀርባ መተኛቷን እንኳ እንዳትጋለጥ ከሚል ፍርሃት ከነ ዑመር ብን ዓብድልዓዚዝ፣ ከነ ብኑ ሲሪን፣ ከነ አህመድ፣ ከነ ኢስሐቅ ተያዘ የተባለው لا دليل عليه፣ ምንም ማስረጃ የሌለው ነው ብለዋል። ነገር ግን በፊት መተኛትን አህሉል ዕልም ያው ከነቢይ ዓለይሂ ሰላቱ ወሰላም የተለያዩ ሐዲሶችን በማምጣት የሚከለክሉበት ሁኔታ አለ። እንደውም ነቢይ ዓለይሂ ሰላቱ ወሰላም ሶሓብዩ በልቡ ተኝቶ አግኝተውት فركضه برجله እና فأيقظه فقال هذه ضجعة أهل النار ብለው የከለከሉበት ሁኔታ አለ ይሉና ያመጡታል። ይህንን አንዳንድ ከፊል ዑለማዎች ዷዒፍ ነው ብለው ቢመጡም في صحيح الجامع አለ እና ባያደርግ ጥሩ ነው፣ ከራ ይሆናል የሚሉበት አላቸው። ወላሁ አዕለም። ማንኛውም ያው ደካማ የሚሉት ከመኖራቸው ጋር ማለት ነው። ትልቅ ደረጃ የሚደርስም አይደለም እንደ ምቾቱ ሰውየው። ሌላ 16 ወይ 17ኛ ባል የሚስቱን ጡት መጥባት እንዴት ይታያል የሚል ነው።